መወለድ ሁለት፣ እግዚአብሔርን ልጅ ስጠኝ ብቻ ተብሎ የተወለዱ። ይሄ ደግሞ ከመጀመሪያው የሚለየው እግዚአብሔርን ልጅ ስጠኝ ብቻ ብለን የአስገዳጅ ጥያቄ ያቀረብንበት፣ ጸሎትና ስግደት የለም፣ በወግና በባህል ቃል ልጅ ስጠኝ ብለው ስመ እግዚአብሔርን ጠርተው የሚሳሉ፣ ለሚወለድበት ጊዜና ዘመን ክፉነትን ማስተዋል የሌላቸው፣ ለሚገጥመው ችግርና መከራ ግድየለሽ ሆነው ወልዶ ማየትን ብቻ የሚመርጡ፣ ደግ ይሁን ክፉ መለየት የማይችሉ፣ ከመናፍስት ጋር ይወለድ አይወለድ አይነ ጥላና ቡዳ ይዞት ይወለድ አይወለድ የማይለዩና የሰውኝነት ሙሉነት የሕይወት ውስጣዊ ልዕልና ይኑረው አይኑረው ሳይረዱና ሳይጸልዩለት በአምልኮት ሳይኖሩለት እያታለሉ እየዋሹ እየሰረቁና በሐሰት እየማሉ በዚህ ክፉ ቁመና የሚወልዷቸው ልጆች ክብር ጸጋና ሞገስ የማይሰጣቸው፣ በቀላሉ የሚቀኑ፣ በትንሽ ነገር የሚያኮርፉ፣ ራስ ወዳዶች፣ ስግብግቦችና ክፉ ክፉ ደስ የሚላቸው ልጅን ይወልዳሉ። ምን ብለው ጠይቀው ነበር? እግዚአብሔርን ልጅ ስጠኝ ብለው ብቻ ነበር የጠየቁት። በመልክና በውበት እናቷን ትመስላለች፣ በቁመናና በአነጋገር አባቷን ትመስላለች፣ ይመስላል መባልን ብቻ ትርፋቸው የሆነና ውስጧና ውስጡ የጠፋው የስነ ልቦና ጉድለት የበዛበት የልጅ ጠላት ሆኖ የተሰበሰበውን የሚበትን፣ የተያዘውን የሚያጠፋ፣ የተከማቸውን የሚያባክን፣ ሰርቶ የቆየውን የሚነቅል፣ ንብረትና ርስትን የሚያወድም፣ ነግዶ ያተረፈውን የሚያከስር የብዙዎቹ ሰዎች ችግር ሆኖ ይሰቃያሉ። እግዚአብሔር ሁላችንንም ይማረን። ስለዚህ ሁለተኛው መወለድ እግዚአብሔርን ልጅ ስጠኝ ብቻ ተብሎ ጸሎት፣ ስግደት፣ መንፈሳዊ ምግባራት ሳይኖሩ በዘልማድ ሕይወት ውስጥ ብቻ እየኖርን የምንወልዳቸው ልጆች ይሆናሉ ማለት ነው። እነዚህ ልጆች ወይም በዚህ መንገድ የሚወለዱ ልጆች በስዕለት የተገኙ፣ በአምልኮትና በጸሎት ሳይሆን ልጅ ብቻ ስጠኝ በሚል ቃል የተወለዱ አቅመ ቢሶች፣ ጉልበት የሌላቸው፣ በችግር ጊዜ የአቋም ጥንካሬ የሚያጡ፣ ደካማና በቀላሉ ተስፋ የሚቆርጡ፣ ተሎ መሞትን እንደ መገላገል የሚቆጥሩ፣ ስራ የማይወዱ፣ እሽና መታዘዝን የሚጠሉ፣ ሳይደክሙ ሳይወጡና ሳይወርዱ መክበር የሚፈልጉ የምኞት ልጆች ብቻ ይሆናሉ። ስለዚህ ቀድመን የጠየቅነው ጥያቄ እግዚአብሔር ልጅ ብቻ፣ እግዚአብሔር ሆይ ልጅ ስጠኝ ብቻ ብለን ስለጠየቅን ልጆቻችን ያንኑ ጥያቄያችንን መሰረትና ባህሪ ይዘው የሚወለዱና የሚያድጉ ይሆናሉ። በመንፈሳዊ እይታ ተስፋና ራዕይ ያልተለያቸው በስጋ ሕይወት ብቻ እንዲወለዱና ልጆች ተብለው እንዲጠሩ፣ ወልደዋል ተብለው ጎረቤትና ቤተሰብ እንዲሰማላቸውና እንዲያዩላቸው ከሚወዱ ቤተሰቦች የሚገኙ፣ ተስፋና ራዕይ ፍለጋ የሚደክሙ፣ ትምህርቱንም ስራውንም ንግዱንም ሁሉንም ሞክረው የማይሳካላቸው፣ የሚይዙትና የሚጨብጡት ሁሉ የሚከዳቸው ቆዛሚዎች ይሆናሉ። ለምን? ቀድመን ቤተሰቦቻችን በሚወልዱን ጊዜ ምን ብለው ነው የወለዱን? እግዚአብሔር ሆይ ልጅ ስጠኝ ብቻ ብለው ነው። ጸሎት፣ ስግደት፣ መንፈሳዊ ምግባራት ማንኛውም ነገር ሳይኖር በልማድ ሕይወት ውስጥ ብቻ የምንወልዳቸው ስለሚሆኑ ማለት ነው። እና ስለዚህ ሁለቱን ልዩነቶች በደንብ የተረዳችሁት ይመስላል ማለት ነው። እና